الله الرحمن الرحيم. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذرأكم في الأرض وإليه تحشرون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ክፍል 2 ፕሮግራማችን ነው። በባለፈው ፕሮግራም ሂክመቱን ባሊጋ፣ የሚደርስ የሆነ ጥበብ በሚል ርዕስ ቁርአንን የምንማርበት በወጣትነት ዘመናችን የዚህ ፕሮግራም ዋና ግብና ዓላማው ምን እንደሆነ አብራርተናል። ዛሬ ደግሞ ይዤላችሁ የመጣሁት ንዑስ ርዕስ በወጣትነት ዘመናችን ልናውቀው የሚገባው ነገር የተፈጠርንለት ዓላማ ምንድን ነው? ይሄ የተፈጠርንለት ዓላማ ምንድን ነው የሚለው ጥያቄ የሚያስነሳው በዚህ ምድር ላይ ስንኖር ዓላማችን ምንድን ነው? ዓላማውን የሚያውቅና ዓላማውን የማያውቅ ሰውን ቁርአን በሚገርም ሁኔታ Quranic imagery፣ ምስል ከሳች በሆነ መንገድ ሱረቱል ሙልክ ምዕራፍ 67 ከቁጥር 22 ጀምሮ፣ መግቢያ ላይ የቀራሁትን አያቶች ማለት ነው፣ እስከ 24ኛው ያሉ አያቶች ዓላማ ያለው ግብ ያለው ወጣትና ዓላማ የሌለው ግብ የሌለው ወጣት ወይም generally ዓላማ ያለው ሰውና ዓላማ የሌላ ሰው ምን እንደሚመስሉ፣ ሱብሃነላህ አልዓዚም፣ አንድ አያ it captures everything. What is the purpose of life? በህይወት የመኖር ዓላማ ግብ ምንድን ነው የሚለውን አንድ አያ ነው፣ ግን it captures everything፣ ሁሉ ነገርን ጠቅልሎ ነው የያዘው። ቀጥሎ ያሉት ሁለት አያቶች አጋዥ አካል እንዲሆኑ ነው የቀረቡት። አጋዥ አካል ነው የሚሆኑኝ ለእኔም እንጂ የትምህርቴ ዋና ሀሳብ ምንድን ነው ካላችሁኝ ሱረቱል ሙልክን ከፍታችሁ እንድታዩ የምፈልገው أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የሚለውን 22ኛውን አያ ነው የምንቃኘው። ምን ማለት ነው? ምስል ከሳች አድርጎ ነው የሚያቀርበው። በጣም beautiful ነው። ምን ማለት ነው የሚለውን ኢንሻአላህ እንመለከታለን። ከዛ በፊት ግን እንደተለመደው ሱረቱል ሙልክ መቃስድ ሱራ ምንድን ነው? ሱረቱል ሙልክን በጥቂቱ አስተዋውቂያችሁ ወደ ዋናው ሀሳቤ መግባት የተሻለ ነው። ቀጥታ ከሱረቱል ሙልክ ላይ ያለውን አያ ከማብራራት ይልቅ ሱረቱል ሙልክ ምን ይመስላል የሚለውን ማየት መልካም ነው። ሱረቱል ሙልክ أعتقد كثير من الناس፣ እንደማስበው በርካታ ሰዎች ሱረቱል ሙልክን ይወዳሉ፣ ሱረቱል ሙልክን ይቀራሉ። በእኔ ህይወት ውስጥ ሱረቱል ሙልክ ማታ ላይ ሳልቀራ፣ ሱረቱል ሙልክ ሳላነብ ተኝቼ አላቅም። ሁልጊዜ ሱረቱል ሙልክን በምቀራበት ጊዜ የተሻለ የሚሆነው ሱረቱል ሙልክን ብታፍዙት ነው። ሐፍዛችሁት መኝታችሁ ላይ ሆናችሁ መቅራት ትችላላችሁ። ሁልጊዜ እዚህ استوقفتني هذه الآية جميلة፣ ይሄ ውብ የሆነችው አያ ግን ሁልጊዜ ነው የምታስቆመኝ ተኝቼም እንኳን። أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የሚለው አያ ተኝቼ እንኳን ሁሌ እንዳስባት የምታደርገው every single night ማለት ይቻላል። አላህ የበለጠ ያውቃል በምናገረው ነገር ላይ። በየምሽቱ ስተኛ ከማስባቸው አያቶች መካከል አንዱ ሱረቱ ሙልክ 22ኛው ላይ ያለችው እቺ አያ ናት። ለምንድን ነው ማስባት? ምክንያቱም የተፈጠርንለትን ግብ፣ ዓላማ፣ ተልእኮ ያለው ሰውና የሌለው ሰውን ምስል ከሳች በሆነ የሚገርም መንገድ ስላቀረበችው። እሱን ኢንሻአላህ እንዴት እንደሆነ በደንብ እናያለን። ሱረቱ ሙልክን ላስተዋውቅ። ሱረቱል ሙልክ سورة عظيمة وجميلة من سور القرآن፣ ቁርአን ውስጥ ካሉ beautiful, powerful, magnificent ሱራ መካከል አንዱ ሱረቱል ሙልክ ነው። በጣም ውብ የሆነ ሱራ ነው ሱረቱል ሙልክ። ሱረቱል ሙልክ መልእክተኛው ዓለይሂ ሰላቱ ወሰላም መካ በነበሩበት ሰዓት ከወረዱ የቁርአን ሱራዎች መካከል አንዷ ናት። ሱረቱል ሙልክ it's very strong in tone። Tone ኑን ብንመለከተው፣ ድምጿን ስንሰማ የሱረቱል ሙልክ በጣም ኃይለ ብርቱ ነው። በጣም powerful የሆኑ ነገሮችን ነው የምታነሳው። Powerful በሆነ መንገድ ነው የምትናገረው። Tone ኗ በጣም ኃይለ ብርቱ ነው። መቃስድ ሱራ፣ ሱረቱል ሙልክ መቃስድ ሱራ ምንድን ነው? የሱራው ግብና ተልእኮ ምንድን ነው ካልን ሱረቱል ሙልክ አምስት መሰረታዊ ግብ አላት። እንግዲህ እያንዳንዱ ሱራ የራሱ የሆነ መቃስድ አለው፣ የራሱ የሆነ mission አለው፣ የራሱ የሆነ ተልእኮ አለው። እንግዲህ እኛም ዛሬ የምንነጋገረው በሰውነታችን ተልእኳችን፣ በሰውነታችን ዓላማችን፣ ግባችን ምንድን ነው ነው አይደል የምንለው? እዚህ ምድር ላይ ግብና ዓላማ የሌለው ሰው አለ ብዬ አላስብም። ምናልባት ግቡ ዓላማው ወይ አያውቀውም አሊያም ደግሞ መልካም ላይሆን ይችላል፣ አሊያም ደግሞ መልካም ሊሆን ይችላል። እያንዳንዱ የቁርአን ሱራ የሚያስተላልፈው የራሱ የሆነ መልእክት አለው። ሱረቱል ሙልክ የራሷ መልእክት የምታስተላልፈው አለው። አምስት መልእክቶችን ነው የምታስተላልፈው። የመጀመሪያው የጌታን ታላቅነት ታውጃለች። ሱረቱል ሙልክ من البداية بسم الله الرحمن الرحيم تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور እያለ ሱረቱል ሙልክ ሲጀምር የጌታን ታላቅነት በማወጅ ነው። عظمة الله የአላህን ታላቅነት ታውጃለች። اللهم علمنا عظيمتك፣ اللهم علمنا عظيمتك፣ آمين يا رب العالمين። አላህ ታላቅነቱን ያስተምረን። ታላቅነቱን ነው የምታውጀው። تبارك الذي بيده الملك ስልጣን የተባለ፣ kingdom የተባለ፣ dominion የተባለ በሙሉ በእጁ ጠቅልሎ የያዘው ጌታ تبارك بمعنى تزايد خيره في الخلق ኸይር ነገሩ የበዛ ጌታ ነው። تبارك الذي بيده الملك وهو على كل شيء قدير He is incapable of doing everything ሁሉን ነገር በማድረግ ላይ ኃይለ ብርቱ ቻይ የሆነ ጌታ ነው። وهو على كل شيء قدير وهو على كل شيء قدير ነው። ሁሉን ቻይ ነው ጌታ ሲባል ሁሉን ቻይ ከሆነው ማወቅ ከምትፈልጉ ከሆነ ሁሉን ቻይ ከሆነበት ነገር ሁለተኛውን አያ ተመልከቱ። وهو على كل شيء قدير الذي خلق الموت والحياة እርሱ እኮ ነው ሞትና ህይወትን የፈጠረው። الذي خلق الموت والحياة صدقني وهو على كل شيء قدير። ያ ሞትና ህይወትን የፈጠረ ጌታ በእውነትም እርሱ በሁሉ ነገር ላይ ቻይ ነው። أنا أسألكم سؤال مهم جدا من الذي يملك الموت والحياة في هذه الكون الأرض في هذه الكون العالم جميعا። በዚህ ዓለም ላይ ወሳኝ ጥያቄ ልጠይቃችሁ። ማን ነው ሞትና ህይወት በእጄ ነው ያለው? ሞትና ህይወትን የፈጠርኩት እኔ ነኝ ያለ ማን ነው? ማንም የለም። ማንም የለም። وهو على كل شيء قدير በሁሉ ነገር ላይ ቻይ ነው። ማወቅ የምትፈልግ ደግሞ ቻይነቱን الذي خلق الموت والحياة እኛ ህይወት የሚባል ነገር የሰጠን እሱ ሁሉ ነገር ቻይ ስለሆነ ነው። وهو العزيز الغفور full authority ሙሉ ስልጣን ያለው አሸናፊ ጌታ ነው። عزيز بمعنى غالب የሆነ ጌታ ነው። غفور ነው ይላል። غفور صيغة مبالغة غفور ነው። Extremely በጣም ከአእምሮ በላይ በሆነ መንገድ ምህረትን የሚለግስ፣ ወንጀል ስንሰራ ወንጀልን የሚሸፍን የሆነ ጌታ ነው። ይህ ብላ ሱረቱል ሙልክ አታቆምም፣ ይቀጥላል። الذي خلق سبع سماوات طباقا እርሱ ነው ሰባት ሰማያት የተደራረቡ ሆኖ ሳለ የፈጠራቸው። ما ترى في خلق الرحمن من تفاوت። الله أكبر። ما ترى في خلق الرحمن من تفاوت። በአራሕማን የአፈጣጠር ረገድ ላይ አራሕማን ማለት ምን ማለት ነው? ማን ነው? እዝነቱ ከአእምሮ በላይ የሆነ ጌታ ማለት። የሰው ልጅ አእምሮ የጌታን እዝነት ራሕመቱን መርምሮ ሊደርስበት አይችልም። ما ترى في خلق الرحمن አራሕማን በፈጠረው ፍጥረት ላይ inconsistency የሚባል ነገር፣ ስህተት የሚባል ነገር አታገኝበትም። Rhetorical question ጥያቄ ጠየቅን። فارجع البصر አእምሮ ማን ነው? فارجع البصر አይናችሁን ከፍ አድርጋችሁ ስትመለከቱ አይንህን መልሰው هل ترى من فطور በጌታ በአራሕማን አሰራሩ ውስጥ የምታየው ስህተት አለ? هل ترى من فطور any crack ቀዳዳ የምታየው ነገር አለ? ሰው በዘመናችን ብዙ ነገርን ያድሳል። ቤት ያድሳል፣ ህንፃ ያድሳል፣ ቢሮውን ያድሳል ምናምን አይደል? ሰማይ ግን ብትታደስ እንደው ብትጸዳ፣ በተለይ ደግሞ እቺ ጨረቃ የሚሏት ያለ የለም በፍጥረት በሰው ልጅ ታሪክ ህይወት ውስጥ ሰማይን ብናጸዳት የጽዳት ዘመቻ ይወጣባት ሰማይ ላይ ተብሎ አያውቅም። ምክንያቱም ሁሌ ውብ ናት። ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور በማለት ሱረቱል ሙልክ የሚጀምረው የጌታን ታላቅነት በማወጅ ነው። የሱረቱል ሙልክ مقاصد السورة የመጀመሪያው اعلموا እወቁ أن الله على كل شيء قدير وأن الله بيده الملك السماوات والأرض وأن الله هو الذي خلق الموت والحياة وأن الله هو الذي خلق سبع سماوات طباقا እወቁ ብላ ነው የምታስተምረን። ጌታ ሁሉን ቻይ ነው። ሞትና ሕይወትን የፈጠረ ነው። ሰባት ሰማያትን ሲደራረቡ ያስገኘ ነው። በጌታ ስራ ላይ አንድ ስህተት የለም። በሰማይ በምድር ያለው ስልጣን በሙሉ በእጁ ነው። ሁለተኛ የሱረቱል ሙልክ መቃስድ ሱራ reflection on creation ነው። It invites to our intellect። ሱረቱል ሙልክ አእምሯችንን ግብዣ ታቀርብለታለች። تفكروا في مخلوقات الله، تفكروا في خلق الرحمن፣ በአራሕማን የአፈጣጠር ስርዓት ላይ፣ በአራሕማን ፍጥረት ላይ ተፈኩር አድርጉ፣ አስተንትኑ። Reflection on creation። ተመልከቱ። ሶስተኛውን የሱረቱል ሙልክ አያን ከተመለከታችሁ فارجع البصر هل ترى من فطور ነው የሚለው። እስኪ ተመልከት፣ هل ترى من فطور፣ የምታዩት አንድ ቀዳዳ አለ ወይ? Invite እያደረገን ነው ዓለምን እንድንቃኝ። እንደውም እኮ ቀጠልና አራተኛው አያ ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير። አይ ደግመ ደጋግመ over and over ሰማይን ቀና ብለህ ተመልከት። የምታየው ስህተት አለ። አይንህ ደክሞ ተንከራቶ ነው የሚመለሰው። ይሄ ብቻ ነው? ስለ ሰማይ ስለ ፍጥረት لا ይጨምራል፣ ይጨምርልናል። ተመልከቱ። أولم يروا إلى الطير 19ኛው አያ፣ أولم يروا إلى الطير فوقهم ከበላያቸው ያለችውን አዋፍት አይመለከቱምን? أولم يروا إلى الطير هذا الرؤيا رؤيا بالعين ነው፣ በአይናቸው። أولم يروا አይመለከቱም إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير። ከአራሕማን ውጪ ማን ነው አዋፍትን የሚይዛቸው? እስኪ ስለ አዋፍት ተፈከሩ ይላል። Reflect on birds፣ አዋፍት ላይ ተፈከሩ አስተንትኑ ይላል። ርዕሳችን ስለ ወፍ አይደለም እንጂ እኮ ወፍ የሚገርም የሆነ እኮ መንፈሳዊነትን የምታላብስ ፍጡር ናት። ወፍን ያስተነተነ ስለ ርስቁ አያስብም። ርስቁን በአላህ ላይ ነው የሚተወው። ወፍ ጠዋት ወጥታ ተመግባ ልጆቿን መግባ ተመልሳ መጥታ ትተኛለች ቤቷ። በሰማይ ላይ የምትበረው ወፍ ከአራሕማን ውጭ የሚይዛት የለም ማለት። ስለዚህ ፍጥረት ላይ ተፈኩር እንድናደርግ ጥሪ ታቀርባለች ሱረቱል ሙልክ። ይሄ ሁለተኛው መቃስድ ሱራ። ሱረቱል ሙልክ ሶስተኛው ግቡ ምንድነው? ግቧ ምንድነው ከተባለ تذكر الناس بنعمة الله፣ የአላህን ኒዕማ የአላህን ጸጋ ለሰው ልጆች over and over and over እየደጋገመች ታስታውሳለች። የአራሕማን ጸጋው ተቆጥሮ አይዘለቅም። ምሳሌ 23ኛውን አያ قل هو الذي أنشأكم بمعنى خلقكم፣ እርሱ ነው ጌታ የፈጠራችሁ። ወይም ደግሞ قل هو الذي أنشأكم ማለት matured ያደረጋችሁ፣ በሳል ያደረጋችሁ ጌታ ነው። እንዴት ምን ማለት ነው በሳል ያደረጋችሁ? በሕፃንነታችን እኔም አንተም አንቺም እሳት ካልያዝን ብለን እምቧ ከረዩ ነበር የምንለው። በስንት መከራ እነ mother እነ father ግዴለሽም ነይ ከሳት፣ ግዴለም ና ከሳት ተብሎ በስንት መከራ ይዘውኝ ነው። ሁላችንም እሳት ስናይ በጣም ደስ ይለን ነበር። እሳት መንካት እንፈልጋለን። ራሳችንን አደጋ ላይ የሚጥለውን ነገር ማድረግ እንፈልጋለን። ህፃናቶች በቤታችን ውስጥ እንደምናየው ማለት ነው። አሁን ግን matured ሆነናል፣ አድገናል። ክፉን ከደግሞ ማን ነው ክፉን ከመልካም ለይተናል። ነጭና ጥቁር አውቀናል፣ በስለናል። ይህንን የመብሰልን ትላንት እሳት ካልያዝኩ ስንል የነበር ነው በሕፃንነታችን፣ ዛሬ አድገን የማደግን ስሜት የሰጠ አላህ ነው። قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون። ጌታ እኮ እርሱ ነው matured ያደረጋችሁ፣ በሳል እንድትሆኑ ያደረጋችሁ፣ መስሚያን ጆሮ፣ ማያን አይን፣ ማስተዋያን ልብ የሰጠ ነው። حال كونكم قلة الشكر። ሁኔታችሁ ስታይ ግን ጥቂት ነው የምታመሰግኑት። ስለ ጸጋ ነው የምታወሳን። መስማት نعمة عظيمة من الله تبارك وتعالى፣ ማየት نعمة عظيمة من الله تبارك وتعالى፣ ማሰብ መቻል نعمة عظيمة من الله تبارك وتعالى። ስለዚህ ሱረቱል ሙልክ የጌታን ጸጋ ደግማ ደጋግማ እያስታወሰችን የጌታን ጸጋ እንድናስተውል ታደርገናለች። ሱረቱል ሙልክ አንደኛ መቃስድ ሱራ ከግቦቿ መካከል አንደኛ የጌታን ታላቅነት ታወሳለች። ሁለተኛ በፍጥረት ላይ አስተንትኑ ትላለች። ሶስተኛ የጌታን ጸጋ ታስታውሰናለች። አራተኛና አምስተኛውን ከእረፍት በኋላ ደግመን ተመልሰን እንቃኘዋለን። ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። ደግመን ተመልሰን እንመጣለን። ሳትርቁ ጠብቁ።
هو القرآن.
بسم بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። ከረፍት በኋላ እንደገና ተመልሰናል። ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። እየቃኘን ያለነው ሱረቱል ሙልክን ነው። ሱረቱል ሙልክ መቃስድ ሱራ፣ የሱራው ግብና ተልእኮ ምን እንደሆነ አንስተናል። ሶስት ነጥቦችን፣ አንደኛ ሱረቱል ሙልክ ከተልእኳ መካከል የጌታን ታላቅነት ማወጅ ነው። ሁለተኛው ጌታ የፈጠረው ፍጥረት ላይ reflection on creation፣ ፍጥረት ላይ እንድናስተነትን ነው። ሶስተኛው ደግሞ የቃኘነው የጌታን ጸጋ ታስታውሰናለች። قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون ብላን ነበረ። አራተኛው የሱረቱል ሙልክ መቃስድ ሱራ ምንድን ነው ካልን፣ አራተኛው የሱረቱል ሙልክ መቃስድ ሱራ ዳግም መቀስቀስ አለ የሚለውን አስተምሮት አጽንኦት ሰጥታ ታስተምራለች። ለምሳሌ قل هو الذي ذرأكم في الأرض وإليه تحشرون፣ እርሱ ነው በምድር ላይ የበተናችሁ ወደ እሱም ነው የምትመለሱት። ኑሹር አለ። የመካ ሙሽሪኮች ያላግጡ ነበር በዳግም መቀስቀስ። ለዛ ነው ويقولون متى هذا الوعد إن كنتم صادقين፣ ያለማቋረጥ فعل مضارع ያለማቋረጥ ይሉ ነበር። ويقولون ምን ይላሉ? متى هذا الوعد፣ ይሄ የምትሉን ቀጠሮ ዳግም መቀስቀስ አለ የምትሉን፣ ወደ ጌታ ትመለሳላችሁ የምትሉን ቀጠሮ መቼ ነው? إن كنتم صادقين፣ እውነተኞች ከሆናችሁ እያሉ ያላግጡ ነበር። ሱረቱ ሙልክ 25ኛው አያ ላይ እንደተገለጸው፣ 26ኛው አያ ላይ قل إنما علمها عند الله በላቸው፣ እውቀቱ ጌታ ዘንድ ነው ያለው መቼ እንደምትቀሰቀሱ። وإنما أنا نذير مبين፣ ወጣም ወረደ ግን እኔ ለእናንተ አስጠንቃቂያችሁ ነኝ ብለህ ንገራቸው። ይሄ አራተኛው የሱረቱል ሙልክ መቃስድ ሱራ ነው። ዳግም መቀስቀስ አለ፣ ከሞት በኋላ ህይወት አለ የሚለው ነው። አምስተኛና መጨረሻው የሱረቱል ሙልክ ሐሳብ ሰው በምድር ላይ ሲኖር has to realize the purpose of life፣ የመኖርን ሚስጥር፣ የመገኘትን ዓላማ፣ ተልእኮውን ጠንቅቆ ሊያውቅ ይገባል በሚል በምስል ከሳች መልኩ የተነሳንበት አያ መነሻ ሀሳባችን أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم በማለት ሰው የተፈጠረበትን ዓላማ ግብ ማስተዋል አለበት የሚል ጥሪ ታቀርባለች። ይህ ሱረቱል ሙልክ በጥቅላዊ መንገድ ሀሳቦቿ፣ ተልእኮቿ እነዚህ ናቸው። كعادتنا እንደተለመደው ሱረቱል ሙልክ ጎረቤት ሱራዎች አሏት። ሱረቱል ሙልክ 67ኛው ነው። 68ኛው ሱረቱል ቀለም ነው። ثمة علاقة جميلة بين سورة الملك وسورة القلم። በሱረቱል ቀለምና በሱረቱል ሙልክ ترابط عظيمة وجميلة፣ በጣም ውብ የሆነ amazing የሆነ ትስስር አላቸው። ከበርካታ ትስስሮቹ መካከል አንዱን ማሳየት ፈልጋለሁ። ምክንያቱም ቁርአን ለወጣቶች በሚለው ፕሮግራማችን ውስጥ ከምንከተለው መንገድ መካከል አንዱ جمال القرآن፣ የቁርአንን ውበት፣ የቁርአን literature beauty ውን፣ የቁርአን ስነ ጽሁፋዊ ውበቱን፣ የቋንቋ ምጥቀቱን፣ linguistically በቋንቋ ደረጃ ያለውን ምጥቀትን የምናይበትም መንገድ ስለሆነ ማለት ነው እግረ መንገዳችን። ስለዚህ ሱረቱል ሙልክ ከሱረቱል ቀለም ጋር ያላት ትስስር ምንድን ነው ካላችሁኝ፣ ሱረቱል ሙልክ ከረፍት በፊት እንደገለጽኩትኝ መቃስድ ሱራ ከግቦቿ መካከል አንዱ የጌታን ታላቅነት ማወጅ ነው። ሲጀምር بسم الله الرحمن الرحيم تبارك الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور። እነዚህ በአጠቃላይ አያቶች የጌታን ታላቅነት ነው የሚያውጁት። كأن ሱረቱል ሙልክ تقول لا إله إلا الله። ሱረቱል ሙልክ መጀመሪያው አካባቢ ላይ በደንብ ትኩረት ሰጥታችሁ ከተመለከታችሁ لا إله إلا الله፣ ከአንድ አላህ በስተቀር የሚመለክ አምላክ የለም። ለምን? بيده الملك፣ ስልጣን በሙሉ በእጁ ስለሆነ። ለምን? وهو على كل شيء قدير፣ እርሱ በሁሉ ነገር ላይ ቻይ ስለሆነ። لا إله إلا هو፣ ከእሱ በስተቀር አምላክ የለም። ለምን ካላችሁ الذي خلق الموت والحياة ليبلوكم أيكم أحسن عملا፣ ከእሱ በስተቀር لا إله إلا الله የሚመለክ አምላክ የለም። ለምን ካላችሁ الذي خلق سبع سماوات طباقا፣ ከእሱ በስተቀር በእውነት አምላክ የለም። لا إله إلا الله ለምን ካላችሁ ما ترى في خلق الرحمن من تفاوت። ስለዚህ ሱረቱል ሙልክ የመጀመሪያው ሐሳብ لا إله إلا الله ነው። ከአንድ አላህ በስተቀር በእውነት ሊገዙት፣ ሊሰግዱለት፣ ሊመለክለት የሚገባ ጌታ የለም የሚል ጽንሰ ሐሳብን በውስጠ ታዋቂነት ነው የምታሳየን። መልካም። ስለዚህ ሱረቱል ሙልክ لا إله إلا الله ነው ማለት እንችላለን።
ሱረቱል ቀለም ላይ ስንመጣ من البداية تتحدث عن رسول الله صلوات ربي وسلامه عليه። ሱረቱል ቀለም ላይ ስትመጡ ግን ሱረቱል ቀለም የምታወራው ስለ ነቢዩ ዓለይሂ ሰላቱ ወሰላም ነው። እስኪ እንመልከት። ሱረቱል ቀለም 68ኛው የሱረቱል ሙልክ ጎረቤት። بسم الله الرحمن الرحيم። ن والقلم وما يسطرون። ኑን حروف المقطعة፣ والقلم በብዕር እምላለው፣ وما يسطرون በሚጽፉትም፣ ما أنت يا ሙሐመድ ዓለይሂ ሰላቱ ወሰላም ما أنت بنعمة ربك بمجنون፣ አንተ በጌታህ ጸጋ እብድ አይደለህም። وإن لك لأجرا غير ممنون፣ ላንተ የማይቋረጥ የሆነ ምንዳ አለክ። وإنك አንተ እኮ يا رسول الله وإنك لعلى خلق عظيم በታላቅ ስነ ምግባር ላይ ነው ያለኸው። የሚያወራው ስለ ነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላምን እብድ ናቸው የሚለውን የቁረይሾችን የተሳሳተ አስተሳሰብ፣ የተወላገደ አመለካከት ما أنت بنعمة ربك بمجنون፣ አንተ በጌታ ጸጋ እብድ አይደለም፣ ላውም የማይቋረጥ ጸጋ ነው ያለ። وإن لك لأجرا غير ممنون፣ ለዛውም አንተ እኮ ብሎ ማለት وإنك لعلى خلق عظيم። ስነ ምግባር ምንድን ነው ብሎ ሰው መጠየቅ ከፈለገ ያንተን ስነ ምግባር ማየት ነው። የስነ ምግባር ባለቤት ነህ፣ ጫፉ ላይ ነው የደረስከው፣ ጥግ ላይ ደርሰሃል። ሱረቱል ቀለም መጀመሪያው በደንብ ቆም ብላችሁ ካያችሁት ሱብሓነላህ አልዓዚም ስለ ነቢዩ ዓለይሂ ሰላቱ ወሰላም ነው የሚያወራው። كأنه ሱረቱል ቀለም ትቁል ሙሐመድ ረሱሉላህ። ሱረቱል ቀለምን ካያችሁት ሙሐመድ ረሱሉላህ የሚል ጽንሰ ሀሳብ ነው ያላት። ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው። ያ ማለት ምን ለማለት ፈልጌ ነው? ትስስሩ ሱረቱል ሙልክ ላኢላሃ ኢለላህ ነው። ሱረቱል ቀለም ተቀብሎ ሙሐመድ ረሱሉላህ ነው። ሸሃዳችን ምስክርነት የምንሰጠው ላኢላሃ ኢለላህ፣ أشهد أن لا إله إلا الله وأشهد أن محمدا رسول الله። ይህን ጽንሰ ሀሳብ በሱረቱል ሙልክ መጀመሪያ ላይ لا إله إلا الله፣ በሱረቱል ቀለም መጀመሪያ ላይ ሙሐመድ ረሱሉላህ የሚለውን concept እናገኛለን። هذه مناسبة لطيفة بين السورتين ሱረቱል ሙልክ ወሱረቱል ቀለም። መልካም፣ ወደ ሱረቱል ሙልካችን እንመለስ። ሱረቱል ሙልክ በጣም በሚያምር ሁኔታ أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የሚለውን ከማየታችን በፊት፣ በዛሬ ፕሮግራም የምንደርስበት አይመስለኝም። በጣም beautiful ውብ የሆነ የቁርአንን ውበት ላሳያችሁ እፈልጋለሁ። ሱረቱል ሙልክ تبارك الذي بيده الملك وهو على كل شيء قدير ብላ የምትጀምረው እህት አላት። ሱራዎች እንደምታውቁት እህትማማቾች ናቸው። ቁርአን ውስጥ ሱራዎች ቡድኖች ናቸው። ለምሳሌ አሉ ሐሚም የሚባሉ፣ የሐሚም ቤተሰቦች የሚባሉ ከሱረቱል ጋፊር ጀምሮ እስከ ሱረቱል አህቃፍ ድረስ ከ40ኛው እስከ 46ኛው ያሉ ሱራዎች ሐሚም ብለው ነው የሚጀምሩ። ሲጀምሩ حم تنزيل الكتاب من الله العزيز العليم غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير ሱረቱል ጋፊር። ሱረቱል ፉሲለት ስትመጡ حم تنزيل من الرحمن الرحيم። ሱረቱል ዙኽሩፍ ስትሄዱ ልክ እንደዛው حم والكتاب المبين ሐሚም እያሉ ነው የሚጀምሩት። አንድ ቡድን ናቸው። አንድ ቡድን፣ አንድ ትስስር ያላቸው፣ የሚገርም የሆነ ህንፃ የሚሰሩ ሱራዎች ናቸው። ሌላ ቦታ ላይ ስትሄዱ ቁርአን ውስጥ አሊፍ ላም ሚም የሚባሉ ቡድኖች አሉ። ሱረቱ በቀራ አሊፍ ላም ሚም ብላ ነው የሚጀምረው። ألف لام ميم ذلك الكتاب لا ريب فيه። ሱረቱ አሊ ኢምራን ألف لام ميم الله لا إله إلا هو هو الحي القيوم ብሎ ይጀምራል። ሌሎች ሱራዎችም ልክ እንደዛ ሰባት ሱራዎች በአሊፍ ላም ሚም ይጀምራሉ። አምስት የሚሆኑ ሱራዎች አልሐምዱሊላህ ብለው ይጀምራሉ። አልሐምዱሊላህ በማለት الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون ሱረቱል አንዓም ላይ። ሱረቱል ካፍ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። ሱረቱል ፋጢር ስትመጡ 35ኛው ሱራ الحمد لله الذي فاطر السماوات والأرض وجاعل الملائكة رسلا أولي أجنحة مثنى وثلاث ورباع ويزيد في الخلق ما يشاء إن الله على كل شيء قدير። አልሐምዱሊላህ የሚሉ አምስት ሱራዎች አሉ። ቡድኖች ናቸው። ልክ እንደዚሁ ሱረቱል ሙልክ تبارك الذي بيده الملك ብላ የምትጀምረው ጎረቤት ሱራ አላት። ግን ጎረቤቷ በጣም ሩቅ ነው። ሱረቱል ፉርቃን ምዕራፍ 25። ሱረቱል ሙልክ 67ኛው ሱራ ነው። ሱረቱል ፉርቃን 25ኛው ሱራ ነው። بالله عليكم በእነዚህ በሁለቱ ሱራዎች መካከል ያለውን gap አይታችኋል? ሰፊ ልዩነት 67ኛውና 25ኛው ሱራ። ሁለቱም ግን ሲጀምሩ ተባረክ ብለው ነው የሚጀምሩት። ሱረቱል ሙልክም ሱረቱል ፉርቃንም በሚገርም የሆነ ትስስር አላቸው። ከበርካታ ትስስሮች ውስጥ ጥቂቶቹን ዘገን አድርጌ የቁርአንን ውበት በወጣትነት ዘመናችን እንድንረዳ ወደ እናንተ ማሻገር እፈልጋለሁ።
ሱረቱል ሙልክ ሲጀምር ተባረከ ለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር በማለት በተባረክ ነው የምትጀምረው። ሱረቱል ፉርቃንን በተባረክ ነው የምትጀምረው። ቢስሚላህ ራህማን ራሂም ተባረከ ለዚ ነዘለል ፉርቃነ ዐላ ዐብዲሂ ሊየኩነ ሊልዓለሚን ነዚራ። ሁለቱም ተባረክ ተባረክ ብለው ነው የሚጀምሩት። ይሄ መጀመሪያ ትስስራቸው ነው። ሁለተኛ ትስስራቸው በሱረቱል ፉርቃን እና በሱረቱል ሙልክ ሁለቱም ተባረክ ብለው በሚጀምሩ ሱራዎች ያለው ትስስር ምንድን ነው ካልን ሱረቱል ሙልክ ላይ ነቢዩ ዓለይሂ ሰላቱ ወሰላም ነዚር ናቸው ይላል፣ አስጠንቃቂ ናቸው ይላል። ሱረቱል ሙልክ 26ኛው አያ ቁል ብለህ በላቸው ኢነማ ዒልሙሃ ዒንደላህ የትንሣኤ ቀን እውቀቱ ጌታ ዘንድ ነው በላቸው። ወኢነማ አና ነዚሩ ሙቢን እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ ብለህ ነገራቸው። ወኢነማ አና ነዚሩን ሙቢን፣ ነዚሩ ሙቢን ግልጽ የሆንኩ አስጠንቃቂ ነኝ በላቸው። Clear warner ግልጽ የሆንኩ አስጠንቃቂ ነኝ። መልካም። ስለዚህ ሱረቱል ሙልክ ላይ ነቢዩ ዓለይሂ ሰላቱ ወሰላም የተገለጹት ምን በመባል ነው? ነዚር፣ ሙበሺር አይደለም፣ በሺር አይደለም፣ ነዚር ነው፣ አስጠንቃቂ ነው። ሱብሃነላህ። ሱረቱል ሙልክ ማነው ሱረቱል ፉርቃን ላይ ስንሄድ ጎረቤታማቾች ናቸው ብለናል። ተመሳሳይ ማን ነው ተመሳሳይ ናቸው ብለናል። ተባረክ ተባረክ ብለው ነው የሚጀምሩት ብለናል። እህትማማቾች ናቸው ብለናል። ጎረቤት ሳይሆን እህትማማቾች ናቸው። ሱብሃነላህ። ሱረቱል ፉርቃን የመጀመሪያውን አያ ላይ ነብዩ ነዚር ናቸው ይላል አላህ። ቢስሚላህ ራህማን ራሂም ተባረከ ለዚ ነዘለል ፉርቃና ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ተባረከ ለዚ ተዛየደ ኸይሩሁ ፊ ኸልቂሂ በፍጥረት ላይ ኸይር ነገሩ የጨመረ ጌታ ተባረከ ለዚ ነዘለል ፉርቃን ፉርቃንን ያወረደው። ፉርቃን ዩፈርቅ በይነ አልሐቅ ወልባጢል በእውነትና በሐሰት መካከል ላይ ልዩነትን የሚያደርግ የሚለይ የሆነ መጽሐፍ ፉርቃን ቢማና ቁርአን። ተባረከ ለዚ ነዘለል ፉርቃን ዐላ ዐብዲሂ በባሪያው ላይ፣ ባሪያ ብሎ የጠራቸው ነቢዩ ዓለይሂ ሰላቱ ወሰላም፣ ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ ለዓለማት ሁሉ አስጠንቃቂ እንዲሆን ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሱረቱል ፉርቃን ላይ ተባረክ ብላ በምትጀምረው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ነዚር ናቸው ተባለ። ተባረከ ለዚ ቢየዲሂል ሙልኩ ብሎ የሚጀምረው ሱረቱል ሙልክም ነቢዩ ዓለይሂ ሰላቱ ወሰላምን 26ኛው አያ ላይ ወኢነማ አና ነዚሩ ሙቢን ግልጽ የሆንኩ አስጠንቃቂ ነኝ በላቸው። ነዚር ነዚር ሁለቱም ቦታ ላይ ሱብሃነላህ አልዓዚም። ሶስተኛ በሁለቱ መካከል ያለ ትስስር ሱረቱል ሙልክ ከረፍት በፊት እንደገለጽኩትኝ አለዚ ኸለቀ ሰብዐ ሰማዋትን ጢባቃ ማ ተራ ፊ ኸልቂ ራሕማን ሚን ተፋውት አላህ ኻሊቅ መሆኑን ፈጣሪ መሆኑን አለዚ ኸለቀ ልመውተ ወልሐያተ ሞትና ህይወትን የፈጠረ መሆኑን ሰባት ሰማያትን የፈጠረ ጌታ መሆኑን ተመልክተናል። ስለዚህ ሱረቱል ሙልክ ላይ የቃኘነው ነገር ጌታ ሰባት ሰማያትን የፈጠረ ነው። ሱረቱል ፉርቃን ላይ ስንመጣስ ሁለተኛው አያ ላይ አለዚ ለሁ ሙልኩ ሰማዋት ወልአርድ በሰማያት በምድር ውስጥ በአጠቃላይ ሙልክ ስልጣን የተባለ የእሱ ነው። መፍጠር ብቻ አይደለም። አለዚ ኸለቀ ሰብዐ ሰማዋት ጢባቃ ብቻ አይደለም። መፍጠር ብቻ አይደለም። ፈጥሮ አልተወንም። በፍጥረታቱ ላይ ሙሉ completely ስልጣን ያለው እሱ ነው። አለዚ ለሁ ሙልኩ ሰማዋት ወልአርድ። አላሁ አክበር። ለሁ ሙልኩ ሰማዋት ወልአርድ ተባረከ ለዚ ቢየዲሂል ሙልኩ ሙልኩ በእጅ ነው ብለናል። ሱረቱል ሙልክ አለዚ ለሁ ሙልኩ ሰማዋት ወልአርድ ሱረቱ ፉርቃን ሁለተኛ። አለዚ ኸለቀል መውተ ወልሐያት ሞትና ህይወትን የፈጠረ ነው። አለዚ ኸለቀ ሰብዐ ሰማዋቲን ጢባቃ አሁን የፈጠራቸውን ነገሮች ሲገልጽ ሱረቱል ሙልክ ምንድን ነው ያለ? ሞትና ህይወትን ፈጥሯል፣ ሰባት ሰማያትን ፈጥሯል። ተደራራቢ ሲሆን አይደል? ሱረቱል ፉርቃን ላይ ስትመጡ ግን የፈጠረውን ነገር ሙጥለቅ አድርጎ ሙሉ በሙሉ ወኸለቀ ኩለ ሸይኢን ፈቀደረሁ ተቅዲራ ይላል። ሁሉን ነገር ፈጥሮ ሲያበቃ ለሁሉ ነገር calculation አበጅቶለታል ይላል። አላሁ አክበር። ሱረቱ ተባረከ ለዚ ቢየዲሂል ሙልክ ብሎ የሚጀምረው ተባረክ ሱራ የፈጠራቸውን ነገሮች ሞትን ፈጥሯል፣ ህይወትን ፈጥሯል፣ ሰባት ሰማያትን ፈጥሯል አለ። ሱረቱ ተባረከ ለዚ ነዘለል ፉርቃን ብሎ የሚጀምረው ፉርቃን ደግሞ ሁሉን ነገር ምን ብሎ ነገረን? አለዚ ለሁ ሙልኩ ሰማዋት ወልአርድ ወለም የተኺዘ ወለዳ ወለም የኩን ለሁ ሸሪኩን ፊል ሙልክ ወኸለቀ ኩለ ሸይእን ቢማና ኸለቀ ልመውተ ወልሐያተ አለዚ ኸለቀ ሰብዐ ሰማዋት ጠባቃ። هندسة جميلة الترابط عظيمة بين السورتين وسورة الملك وسورة الفرقان። አንድ እንጨምር። ሱረቱል ፉርቃን ላይ ወኢዛ ቂለ ለሁም እስጁዱ ሊራሕማን ቃሉ ወመ ራሕማን። የመካ ሙሽሪኮች ሱረቱል ፉርቃን 60ኛው አያ ላይ ለአራሕማን ስገዱ በተባሉ ጊዜ ምን አሉ? ቃሉ ወመ ራሕማን ምንድን ነው የአራሕማን ምናምን የምትለን ብለው ኢስቲህዛ በማላገጥ በማሾፍ መልኩ ተናገሩ።
وما الرحمن ብሎ ተናገሩ። ሱረቱል ሙልክ ተቀበለችና ይህንን ሐሳብ አራሕማን ምንድን ነው ብሎ ነው አይደል ያላገጡበት? قل هو الرحمن آمنا ይበላቸው። አራሕማን ማለት ያመንበት ጌታ ነው። وعليه توكلنا በእሱ ላይ ብቻና ብቻ ተመክተናል። فستعلمون من هو في ضلال مبين ከእኛና ከእናንተ ጥመት ውስጥ ያለው ማን እንደሆነ በቅርብ ታውቃላችሁ በላቸው ይላል። كأنه ሱረቱል ፉርቃን يسأل وسورة الملك يعطي الجواب። ሱረቱል ፉርቃን ይጠይቃል፣ ሱረቱል ተባረክ መልስ ይሰጣል። ይሄ በሱረቱል ፉርቃንና በሱረቱል ሙልክ መካከል ካሉ ትስስሮች ለማስቃኘት ያህል ነው። ኢንሻአላህ ጊዜያችን አልቋል። በሚቀጥለው ፕሮግራማችን أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم የሚለውን አያ በጥልቀት እንቃኘዋለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم። والسلام عليكم።